بالعمل، بالعمل.
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀላል ቢዝነስ ልዩ የረመዳን ፕሮግራማችን ነው። የዛሬው እንግዳይ የዘወትር ተባባሪ የገበያ ስራ አመራር መምህርና አማካሪው አቶ ኢብራሂም ፈድሉረህማን ይሆናል። የፕሮግራሙ አዘጋጅና አቅራቢ ፈሪድ ኢሳ። ከፕሮግራሙ ጋር መልካም ቆይታ። ሰላም አለይኩም ኢብራሂም። እንግዲህ ባለፈው በ2 ሳምንታት ስለ ረመዳን ነካ ነካ አድርገናል። ባለፈው ረመዳን እንዴት እያለፈ ነው? እስቲ።
አሁን ሶስተኛ ሳምንት ላይ ደርሰናል። Almost ረመዳን እየሄደ ነው፣ እያለቀ ነው። ምን ያክሎቻችን ሰርተንበታል፣ ምን ያክሎቻችን ተጠቅመንበታል የሚለውን ራሳችንን እንገምገምና ያው ባለን 2 ሳምንት በተቀረን ሳምንቶች ራሳችንን እንድናስተካክል እና እንትን ያው እንዳየነው ቶሎ ነው የሚሄደው ጊዜ። ከሰዓት ላይ ሲሆን ጠዋት ምን ሰራው ብለን evaluate ብናደርግ እንኳን እንዲህ ምንም እኮ አልሰራሁም የምንልበት ነው ወቅት ነው። እና ረመዳን ሳያልቅ፣ ረመዳን ሳይወጣ ሳያመልጠን ራሳችንን እንድናስተካከል ነው። እኔ እንዲሁ observe ከማደርገው ነገር ነው። አንዳንዴ በነጋታው ትናንትና እንዴት ነበረ ብለህ ስትጠያየቅ እንዴት ነበረ ትላንትና እንዴት ነበረ ሲባል ትላንትን ሩቅ አድርገን የምናስብበት ምን እንደሰራን እንኳን የማናውቀው ደረጃ ደርሷል። እና ጊዜው ምን ያክል የፈጠነ እንደሆነ ማሳያ ይመስለኛል። ያለውን ነገር potential ኣችንን ተጠቅመን በተቀረችዋ ጥሩ ነገር እንሰራለን።
ቁርአንም ደግሞ ቶሎ ቶሎ የማክተም እድሉ ያለን ሰዎች በዛው ጠንከር ብለን እንቀጥል። ገና ደግሞ እየጀመረ ያሉ ሰዎች ደግሞ ጊዜውም ያው ያለቀ ቢሆንም አልረፈደም፣ ጠንከር ያለን ረመዳኑን ብንታገል የተሻለ ይሆናል የሚል መልእክት ነው ያለን። አሁን ዛሬ የምንነጋገረው ያው የቢዝነስ ፕሮግራም እንደመሆኑ አሁን የነጋዴዎቻችን ወይ ደግሞ የንግዱ ማህበረሰብ ስነ ምግባርን እስቲ ከረመዳን አንጻር አይተን እስቲ እንቃኘው።
እሺ፣ መጀመሪያ ግን ethics ምን እንደሆነ define ብናደርገው፣ ይሄ ስነ ምግባር የሚባለው ነገር ምን እንደሆነ define ብናደርገው እና ከዛ ተነስተን እንትኖችን ብናያቸው፣ ከቢዝነሱ አንጻር ስንሄድ እና ከሌሎቹም ነገሮች ላይ ስንሄድ እንዴት ነው define የምናደርገው የሚለውን ብናይ፣ ethics የሚባለው ይሄ ጠቅለል ባለ እንትን ethics የሚባለው ስታንዳርድ ነው። አንድን ነገር ልክ ነው ወይም አይደለም፣ ጥሩ ነው ወይም መጥፎ ነው ብለን measure የምናደርግበት ስታንዳርድ ነው። Ethics የሚባለው ነገር ስንሄድ ያ ነገር አንድ ነገር ጥሩ ነው ወይም አይደለም፣ ልክ ነው ወይም አይደለም ስንል የምናስቀምጣቸው parameter ኦች አሉ። በእርግጥ ethics ላይ ስንሄድ፣ ይሄ business ethics ላይ ስንሄድ የተለያዩ theory ዎች አሉ። እነሱን theory ዎች ወደ ጎን እንተዋቸውና አንድን ነገር ልክ ነው ወይም አይደለም፣ አንድ ነገር ጥሩ ነው ወይም መጥፎ ነው ለማለት ምንድን ነው የሚያነሳሳ ነው? ለምሳሌ የሆነ ሰው ታሟል፣ መንገድ ላይ ወድቆ አየን። ታሞ ወይም መንገድ ላይ ጉዳት ደርሶበት ወድቆ አየን። አልፈን ነው ብንሄድ ልክ ነው ወይስ አይደለም? ልክ ነው የሚሉ አሉ፣ ልክ አይደለም የሚሉ ወገኖች ይኖራሉ። እዚህ እንትን ላይ ግን ethics ስንል ያ ነገር፣ ያ ያደረግነውን ነገር ወይም ያን የተገበርነውን ነገር ልክ ነው አይደለም፣ ጥሩ ነው መጥፎ ነው ብለን measure የምናደርግበት፣ የምንለካበት ስታንዳርድ ነው ethics ስንል። በእርግጥ ethics እና norm የሚባለውን ነገር እንትን ይላል። ይሄ morality ስለ norm ስናወራ ያለ ነገር አለ። እዛ culture ላይ ወይም እዛ field of study ላይ የተቀመጡ ነገሮች፣ criteria ዎች፣ parameter ኦችን ተነስተን ነው። ለምሳሌ የሆነ ማህበረሰብ ውስጥ ስንሄድ ልብስ ሳይለብሱ ራቁታቸውን የሚንቀሳቀሱ ማህበረሰቦች ሊኖሩ ይችላሉ። ያ ልብስ አለመልበስ በእነሱ culture፣ በእነሱ ባለው ስታንዳርድ፣ እነሱ ባስቀመጡት መለኪያ ልክ ነው። ሌላ ማህበረሰብ ላይ ደግሞ ስንሄድ ወይም ሌላ እንትን ላይ ደግሞ ስንሄድ ያ ነገር ልክ አይደለም። ያኛው ማህበረሰብ ባስቀመጠው ማለት ነው። So ልክ ነው አይደለም ስንል ስታንዳርድ ነው ተብለናል። ግን ያ ማህበረሰብ ያስቀመጠው ስታንዳርድ ነው። ወደ ቢዝነሱም ስንመጣ በቢዝነስ የተቀመጡ ነገሮች አሉ። እንደ ደንብ፣ ይሄ እንደ መለኪያ የተቀመጡ ነገሮች አሉ። Ethics ላይ ስንሄድ በ product ም ባለፉት ጊዜያት ላይ እንደተነጋገርነው ስለ market ወይም ስለ እንትን ስናስብ አራት P ዎች አሉ ተብለናል። ስለ market ስናስብ product፣ price፣ placement፣ promotion ያልናቸው ነገሮች አሉ። እዛ ቢዝነሱ ላይ ወይም እዛ field ላይ የተቀመጠ መለኪያ ነው ልክ ወይም አይደለም ብለን ጀጅ የምናደርግበት መለኪያ ማለት ነው ethics ማለት። So ወደ ቢዝነሱ ስናመጣው ስለ ቢዝነስ ስናወራ ስለ trade ነው የምናወራው፣ ስለ exchange ነው የምናወራው፣ አው መለዋወጥ ስለ እንትን ነው የምናወራው። ይሄ ነገር በእስልምናው ስንመጣ አለ። እስልምናው ላይ ስንሄድ ቢዝነሱ አለ፣ ፖለቲካው አለ፣ ጦርነቱ ላይ አለ፣ ብዙ ነገሮች ላይ አለ። አዎ፣ የማይገባበት ነገር የለም። ለምሳሌ በጦርነት ጊዜ አዛውንቶችን፣ በእድሜ የገፉ ሰዎችን መግደል አይቻልም። So ያ ስታንዳርድ ነው። ያንን violate የምናደርግ ከሆነ ወይም ያንን የማንተገብር ከሆነ ethical አይደለም፣ ልክ አይደለም በሚለው wrong ነው በሚል እንሄዳለን ወይም right ነው ብለን እንትን የምንለው ነው። ይሄ በጦርነቱ ስንሄድ ነው። በእንትኑም ስንሄድ፣ ይሄ በ trade ኡም ወይም በቢዝነሱም ስንሄድ exchange ስናደርግ ወይም ስንገበያይ የሚቀመጡ parameter ኦች፣ መለኪያዎች አሉ። ይሄ ethical ነው፣ ይሄ unethical ነው ለማለት የሚቀመጡ parameter ኦች አሉ። እነዚህን ካልን ዘንዳ ከ product አንጻር፣ ከ price አንጻር፣ ከ placement፣ ከ promotion፣ ከሌሎችም business transaction ኦች አንጻር የተቀመጡ ነገሮች አሉ። ለምሳሌ product ላይ እንሂድ። አዎ፣ ምርት፣ ለምሳሌ product ባለፉት ጊዜያት ላይ እንደተነጋገርን ማንኛውም ነገር ለገበያ የሚቀርበው ማንኛውም ነገር የደንበኛውን ፍላጎት ሊያሟላ የሚችል ነገር ነው ተባብለናል። Product ማለት። So product ላይ ስንሄድ ከአመራረት ጀምሮ ይጀምራል። Ethical ነው አይደለም ስንል ከአመራረቱ ጀምሮ ነው። ምርቱ መመረት ከሚጀምርበት ጊዜ አንስቶ ነው። የምንጠቀማቸው material ኦች አሉ፣ ግብአቶቹ። ለምሳሌ አንድ product ስናመርት የምናስቀምጠው quality የሚባል እንትን አለ። Quality ስንል በእርግጥ ከሰው ሰው ይለያያል። Quality ነው ይሄ quality አይደለም ነው ማለት ከሰው ሰው ይለያያል። ለአንዱ quality የሆነ ለሌላው quality ላይሆን ይችላል።
ነገር ግን የተቀመጡ minimum requirement ኦች አሉ። ዝቅተኛ መስፈርት የሚባሉት ነገሮች አሉ። Product ላይ ስንሄድ material ኦች የምንጠቀማቸው ይሄ ጥሬ ዕቃ ግብአቶች minimum standard ኡን ማሟላት መቻል አለበት። ለምሳሌ እንዲሁ ቀለል ያለ ነገር እንሂድና ዳቦ ስናመርት ወይም ዳቦ ላይ ስንሄድ ዳቦ ለማምረት የሚያስፈልጉ ነገሮች አሉ። ዱቄት፣ ውሃ፣ ጨው፣ ሌሎችም ነገሮች አሉ። ዱቄት ምን አይነት ዱቄት፣ ውሃስ እንዴት ነው እንትን የምንለው? አንዳንዱ እርሾ አብዝቶበት ኩፍ ይላል፣ ስታየው
ዳቦ ባዶ እኮ ነው።
ያምራል። አዎ፣ ግን እንትን ስትለው ባዶ ነው፣ ምንም እንትን የለውም። ይሄ ወደ unethical ወደ ሆነው ነገር ይሄዳል። ግን አዎ፣ ማታለል።
እንደ ማታለል። ወደ ማታለል ይገባል።
የደንበኛውን፣ የአገልግሎት ተጠቃሚውን፣ የምርት ተጠቃሚውን ማታለል ነው። በእርግጥ
ያው እንትንም ራሱ እኮ ግራም መቀነስም ይሆናል አይደል?
አዎ፣ ግራም አሁን እርሾ ብዙ ስንጠቀም ያው ግራም ነው የምንለው።
መቀነስ ነው። ስለሚነፋው?
ግን የምንሸውደው ደንበኛውን ሳይሆን ራሳችንን ነው የምንሸውደው። ከምን አንጻር ነው? ለምሳሌ ዛሬ እኔ ጋር አንድ ደንበኛ መጣ። ያ product እንደተባለው አይደለም። ያ product እንደተባለው አይደለም። Quality ውም በሌሎቹም ነገሮች እንደተባለው ካልሆነ ነገ ያ ደንበኛ እኔ ጋር የመምጣት probability ይቀንሳል። ያ ደንበኛ እኔ ጋር አለመምጣት ብቻ ሳይሆን ለሌሎቹም የሚያስተላልፈው መልእክት አለ። Quality ን measure ስናደርግ፣ ethical ነው አይደለም ምርቱ ላይ ማለት ነው። Quality ን measure ስናደርግ አሁንም parameter ኦች አሉ። ለምሳሌ ዳቦን ይሄ quality ዳቦ ነው፣ ይሄ quality ዳቦ አይደለም፣ ወይም quality ው ከፍተኛ quality ነው፣ ዝቅተኛ quality ነው ስንል quality አይደለም ሳይሆን quality ው ዝቅተኛ ነው ነው። የሆነ ቦታ ብንሄድ ያ quality ሊሆን ይችላል። Quality የለውም የሚባል ነገር አለ። ለምሳሌ quality የለውም ሳይሆን quality ው ዝቅተኛ ነው።
የወረደ ነው።
የሆነ quality ግን አለው። So quality ከፍተኛ ነው ዝቅተኛ ነው ነው እንጂ quality የለውም በሚባል አሁን በተለምዶ የምንለው ነገር ነው። Quality የለውም፣ quality ው ከፍ ይላል ዝቅ ይላል እንጂ quality የለውም እንትን አያስኬደንም። ግን ስታንዳርዱን በጠበቀ ወይም ያንን quality በጠበቀ መመረት መቻል አለበት። ግብአቶቹ ብቻ አይደለም። ያንን ለማምረት ግብአቶቹ አሉ። ለማምረት የምንጠቀማቸው ማሽነሪዎች quality ያቸውን የጠበቁ መሆን ወይም ስታንዳርዱን የጠበቀ መሆን መቻል አለበት። ስናሽግም እንደዛው ነው። አስተሻሸጋችን ስታንዳርዱን የጠበቀ መሆን አለበት። Minimum requirement፣ ትንሹን ይሄ ዝቅተኛው requirement ማሟላት መቻል አለበት።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ፣ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
Product ላይ again ስንሄድ የተባለውን ጥቅም ወይም benefit መስጠት መቻል አለበት። ለምሳሌ መድኃኒት ለምንድን ነው የምንገዛው?
ለፈውስ ነው።
ለፈውስ ነው። So ያንን ስታንዳርዱን ማሟላት መቻል አለበት። ለዛ በሽታ ወይም ይህንን በሽታ cure ያደርጋል፣ treat ያደርጋል ለምንለው መፍትሄ መሆን መቻል አለበት። ለምሳሌ ብዙ የሚለያዩ ነገሮች አሉ። የእንትና መድኃኒት ነው፣ የእንትና መድኃኒት ነው፣ ከእንትና የመጣ ነው፣ ከእንትና የመጣ ነው ይባላል። ከእንትና የመጣ ነው፣ ከእንትና የመጣ ነው ስንል ሁለቱንም ብንጠቀም ሊያድነን ይችላል እኮ፣ ሊያሽለን ይችላል። ግን ምን ያክል ተጠቅመን ነው የሚያድነን ነው ጥያቄው። ወደ ቅድሙ ልሂድና ዳቦ ለምሳሌ አንድ ዳቦ ስንት ነው የሚሸጠው ስንል ስንት ግራም ነው የሚለውን ማወቅ መቻል አለብን መጀመሪያ።
ግራሙ ዝቅተኛ መስፈርት ነው።
ግራሙ ይህ ለ price ኡ መስፈርት ነው። ለምሳሌ ባለ 50 ግራም ነው ብንል፣ እንዲሁ ዝም ብዬ ምሳሌ ለመስጠት ባለ 50 ግራም ነው ስንል 50 ግራም የሆነው በምን መስፈርት ነው? ከመታሸጉ በፊት ነው? ከታሸገ በኋላ ነው? Net weight ኡ ነው? Net weight ማለት ይሄ ፓኬጁ ሳይጨመር ነው ወይስ እስከነ ፓኬጁ ነው 50 ግራም የሚለው ነገር ይመጣል። ሌሎቹም ነገሮች አሉ። ለምሳሌ የተጠቀመው ዱቄት ምን አይነት ዱቄት ነው? Detail ስንወርድ እንደዛ ልንወርድ እንችላለን። ስናየው ያምራል ወይ፣ ያብረቀርቃል ወይ ምናምን። አንዳንድ እንዳይሆን ማስታወቂያ ላይ የሚሰማ ነገር አለ። ዳቦ የሚያብረቀርቅ ምናምን ይባላል። ግን እንዲያብረቀርቅ ያደረገው ነገር ምንድን ነው ነው? ስለ ethics ስናወራ፣ በ product ኡ ስናወራ ከምርቱ ጀምሮ ይመጣል። ለዛ ምርት የምንጠቀመው ግብአት፣ ግብአቱ ብቻ ሳይሆን process ኡን ይጨምራል። ለምሳሌ አንድ ዳቦ እኮ ስታየው ሊያምር ይችላል፣ ያብረቀርቃል፣ ግራሙ ጥሩ ነው ምናምን፣ ግን የተመረተበት አመራረት ሂደቱ እንዴት ነው? Sanitization ይሄ ምንድነው? ንጽህናን በጠበቀ ነው የተመረተው ወይስ እንደ reverse ነው? ቤታችን አሁን ለምሳሌ እንጀራ ስንጋግር እጃችንን ታጥበን፣ እቃ እንትኖችን አጥበን፣ even አብሲት እንኳን እንትን ስናደርግ፣ ምነው ወደ እንትን ሄድክ እንዳትሉኝ፣ ወደ ሼፉ ሄድክ እንዳትሉኝ፣ ያንን ነገር ስናደርግ እቃችንን አጥበን ነው።
ንጽህናውን መጠበቅ አለበት።
ንጽህናውን ጠብቀን ነው የምንሄደው። ምርት ላይ ወደ market ኡ ስንገባስ ያንን ነገር እናደርጋለን ወይ? ሰው ስለሚያየን ስለማያየን አይደለም። ሰው አላየንም ብለን ሳይሆን በኋላ ላይ እኮ ይታወቃል፣ መታወቁ አይቀርም። አንድ ሰው መጥፎ ነገር ካየ ለምሳሌ ያንን ነገር ላታደርገው ትችላለህ። በዛ ቅጽበት ብቻ አድርገው ሊሆን ይችላል። ንጽህናውን እኮ ሳይጠብቅ ነው እዛ ያለው የሚመረተው። አንዴ እንትን ማለት ከጀመረ ብዙ ሰው ጋር ይደርሳል እና የአመራረት ሂደቱንም ይጠብቃል። ስታንዳርድ ስንል ያንንም ነገር ይጠብቃል። ለምሳሌ አንዳንድ እንትኖች ላይ ስንሄድ በር ላይ ስንገባ እጅ ካልታጠበ ወደ factory ው መግባት አይቻልም የሚሉ ድርጅቶች አሉ።
ጥንቃቄያቸው በጣም ቆንጆ።
ጥንቃቄ ነው። Minimum standard ኡ ነው። ሲያሽጉ ቀለበት አታድርጉ፣ ጓንት ማድረግ አለባችሁ፣ ፀጉራችሁ መሸፈን አለበት ምናምን የሚል እንትን አለ። እሱ minimum ዝቅተኛው ስታንዳርድ ነው፣ ዝቅተኛው መለኪያ ነው። ከዛ በላይ መሄድ የሚቻል ከሆነ ከዛ በላይ እንሄዳለን። ግን ስለ ethics ስናወራ product ላይ ethics in general ልክ ነው ወይም አይደለም የምንልበትን የምንዳስስበት ወይም measure የምናደርግበት።
አንድ ወዳጄ ምን አለኝ መሰለ፣ አሁን የምንበላው እንጀራ ጀሶ፣ ወጡ የሸክላ በርበሬ፣ ቅቤው ደግሞ ሙዝ ነው። አረ ምን ይሻለናል እያሉ ነው። እና የንግድ ማህበረሰባችን በተለይ ሙስሊሙ ማህበረሰብ አሁንም እያወራን ያለው ረመዳን ላይ ነው እና ረመዳንን ከሚያበላሹ ነገሮች አንዱ በሐሰት መነገድ፣ ማጭበርበር ናቸው። ስለዚህ በዚህ አጋጣሚ በረመዳን ብቻ ሳይሆን ከረመዳንም ከወጣ በኋላ እኛ ለሌላው ከሙስሊም ውጭ ለሆነ ማህበረሰብ አርአያ ሆነን መነገድ መቻል አለብን። ሚዛንም በትክክል ሜትሩንም ሳንቀንስ የተበላሸም ምግቦችን ይዘን ወደ ገበያ እንዳንገባ እና መሰል ብዙ ችግሮች አሉ። እነዛን እንግዲህ በቀጣይ ይቀረፋል ብለን ተስፋ እናደርጋለን። ሌላው የዚህ የስነ ምግባር ጉዳይ ራስህ የአእምሮም ጋር ከህሊና ጋር የሚያያዝ ጉዳይ ነው። አንተ አንድን ሰው አታለኸው ወይ ደግሞ የማይሆን ምርት አቅርበህ እነዛ ሰዎች ሲጎዱ ችግር ደረሰባቸው ተብሎ ስትሰማ እኮ እኔ ጥሩ እንቅልፍ የምንተኛ አይመስለኝም። አይደል? የህሊና እረፍት ይከለክላል።
እዚሁ ላይ እንዲሁ ለመጨመር ያክል ረመዳን ወቅት ነው። ባለፉ እንደተነጋገርነው ረመዳን ላይ አንድ ጥሩ ነገር ስንሰራ ሐሰናታችን እንደሚባዛው ሁላ መጥፎ ነገርም ስንሰራ በዛው ይባዛል እና even በፊት ረሱል ለሰሃቦች እንትን ሲሉ ሰለላሁ ዐለይሂ ወሰለም ጥሩውን ከላይ መጥፎን ከታች አታድርጉ፣ የምትሸጡትን ነገር መጀመሪያ ይሄ መጥፎ ነው ብላችሁ የምታስቡትን ወይም ሰው አይገዛም ብሎ የምታስቡትን ነገር ከላይ በግልጽ እንዲታይ አድርጉት። ሰው ከፈለገ ይገዛዋል፣ ካልፈለገ ግን እንትን እንዳይል። ይሄ የመሸወድ ነገር አለ። አሁን ለምሳሌ አዎ የማታለል እንትን አለ።
ማታለሉ በጣም
በግራምም ብንሄድ በእንትንም ብንሄድ እሱ ከባድ የሆነ ወንጀል ነው፣ አላህ ዘንድም ያስጠይቀናል። ግን እንዲሁ ከራሳችን እንትን ስናይ ለምሳሌ እኛ ነጋዴ ልንሆን እንችላለን። ዳቦ ቤት ሊሆን ይችላል፣ ሽንኩርት ሊሆን ይችላል፣ ፍራፍሬ ሊሆን ይችላል የምንነግደው። ያ ነጋዴ የሆነ ቦታ ላይ ተጠቃሚ መሆን አይቀርም። ለምሳሌ የማይታመም ሰው የለም። ሐኪም ቤት ሊሄድ ይችላል። ሆስፒታል ሲሄድ ተጠቃሚ ሆኖ ነው የሚሄደው። ለምሳሌ እንዲሁ ዝም ብለን እናስበው እና ሁሌም ለተማሪዎቼም እንዲሁ ዝም ብዬ ሳወራ የምነግራቸው ነገሮች አሉና እኛ ጠቃሚ መሆናችንን ብቻ ሳይሆን ማየት ያለብን ተጠቃሚ እንሆናለን እኮ። እዛ ሆስፒታል ስንሄድ ዶክተሩ ከኛ ገዝቶ የተታለለ ቢሆን ስነ ምግባሩ አይፈቅድለትም። በእርግጥ እኛ እዛ ስንሄድ እንዴት ነው feel የምናደርገው? ያንን ሰውዬ ስናየው እኛ ህሊናችን ምንድን ነው የሚለን? ያ ዶክተር በስነ ምግባሩ ስለማይፈቅድለት እኛን በትክክል treat ሊያደርገን ይችላል። በደንብ እንትን ሊያግዘን ይችላል እኮ። ግን አሁን እኛ ምን feel የምናደርገው ነገር አለ። ሊበቀለኝ ነው፣ እንትን ሊለኝ ነው፣ ምናምን ሊለኝ ነው እያልን የምናየው ነገር አለ።
ያ መጥፎ ስለሰራን እኮ ያው ትጠራጠራለህ።
አዎ፣ መጥፎ ስንሰራ እረፍት አናገኝም። ቅድም የተባለው ነገር አለ። የእንጀራ ላይ የሚቀላቀል ነገር፣ በርበሬው ላይም የሚቀላቀል ነገር፣ ሌሎቹ ነገሩ ላይ የሚቀላቀሉ ነገሮች አሉ።
በርበሬው።
መቀላቀል አንደኛ ያልሆነውን ነገር ነው የምንቀላቀለው። ለምሳሌ ጀሶና እንጀራን መቀላቀል ማለት ጀሶ ለምግብነት አይውልም አንደኛ። ሁለተኛ ነገር ደግሞ ቀላቅለን እኛ ለማትረፍ ነው እንትን የምንለው። እንደዛ ከሚደረግ ዋጋ ምናልባት ደንበኛውን ነግሮ በዚህ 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 ምክንያት ነው ብሎ ዋጋ መጨመር አይሻልም ወይ?
ጥራት ያለውን ነገር አቅርቦ
ጥራት ያለው ነገር ብናቀርብና ዋጋውን ብንጨምር ይሻላል። ባለፉት እንትኖች ላይ ስናወራ ምን ብለናል? Higher quality lower price የሚሉ ነገር አለ። Higher quality lower price አያስኬድም። Higher quality ከሆነ price ኡም higher price ነው።
ጥራቱ በጨመረ ቁጥር ዋጋው
ጥራቱ በጨመረ ቁጥር ዋጋ ይጨምራል። ምናልባት higher quality lower price ማድረግ የሚችለው በምንድን ነው? Profit ላይ ስንሄድ እንዲሁ በ formula በ calculation ስንሄድ profit ማለት revenue አለ፣ እኛ የምናገኘው ገቢ አለ፣ ሲቀነስ expense ወይም cost የምንለው አለ፣ የምናወጣው ወጪ አለ። ሁለቱን ስናቀናነስ ነው profit የምንለው፣ ይሄ ትርፍ የሚለው። Revenue ገቢ ነው፣ ትርፍ አይደለም፣ ገቢ ነው። Cost ደግሞ ወይም expense የምንለው ወጪ ነው። So profit ኣችንን መጨመር የምንችለው ምን ስናደርግ ነው? ወይ cost ስንቀንስ ነው፣ ወይ profit ስንጨምር ነው።
ትርፋችንን።
አዎ፣ ወይም profit ጨምረን cost መቀነስ ስንችል ነው። ሁለቱንም አንድ ላይ ማስኬድ ስንችል ነው። Profit ን ጨምሮ cost ን መቀነስ አስቸጋሪ ነው፣ ይከብዳል። Profit ን ብቻ መጨመር cost ኡ ባለበት ሆኖ profit ኡን መጨመር ይቻላል። Profit ባለበት ሆኖ cost ን መቀነስም ይቻላል። ብዙ አያስቸገሩም ከዛኛው አንጻር። ግን ይሄ revenue ን መጨመር ይቀላል እንጂ ባልሆነ አግባብ ባልሆነ መልኩ ሰዎችን ለጉዳት በሚደረግ ያው እንዳውም በእኔ እንትን ይሄ ሙዝና ቅቤ የሚቀላቅሉ ያው ሁለቱም ለምግብነት ነው የሚውሉት በሚለው sense አይተነው ካልሆነ በስተቀር ይህም ልክ አይደለም። አላህ ዘንድም ያስጠይቀናል። እኛ ጋስ ቢመጣ ያ ነገር እኛ ጋር ቢመጣስ እኛን እንደዛ ቢያደርጉን ምንድን ነው የሚሰማን? ስለ ethics ስናወራ right or wrong ን measure የምናደርግበት ስታንዳርድ ነው ተባብለናል። አንዳንዴ ምን አለ፣ የአይን መታወር ሳይሆን የቀልብ መታወር ያጋጥመናል። አይናችን ቢታወር ይሻላል ቀልባችን ከሚታወር። የቀልብ መታወር ሲኖር ነው ልክ ያልሆነውም ነገር ልክ ነው ብለን የምንወስደው። ሁለት እንትኖች አሉ፣ ሁለት ሀሳቦች ይመጣሉ። ሁሌም አይምሯችን ላይ ሁለት ሀሳቦች ነው የሚመጡት። አንድን ነገር ስናደርግ ጥሩ ነው አድርግ የሚለን አለ፣ no መጥፎ ነው አታድርግ የሚለን ነገር አለ። በርበሬ ከሸክላ ጋር እኮ ስንቀላቀል ሁለቱም አይምሯችን ላይ ይመጣል። ወደ የትኛው ነው የምንሄደው ነው፣ ወደ የትኛው ነው የምናጋድለው ነው። Product ላይ እንትን ስንል የንግዱ ማህበረሰብም ይህንን ነገር ማሰብ ይኖርበታል። ለ society ውስጥ ነው የሚኖረው። Society ው ከሌለ የንግዱ ማህበረሰብ የለም የሚባለው የንግዱ ማህበረሰብ ነው። ባተረጓጎም ራሱ ማህበረሰብ ነው። ተጠቃሚ ከሌለ የሚያገለግለው ሰው የለም። የሚያገለግለው ሰው ከሌለ የሚገለገለው ሰው የለም። ሁለቱም ተደጋግፎ መሄድ ይኖርበታል እና product ላይ በተለይ በጣም መጠንቀቅ አለብን። Price ላይም እንደዛው ነው። ዋጋ ስናወጣም unfair የሆነ price፣ ምክንያታዊ የሆነ አሳማኝ የሆነ price ነው set ማድረግ።
ምክንያታዊ የሆነ አሳማኝ አሁን አንድ ጽሁፍ ላይ ምን አነበብኩ መሰለ፣ በማጭበርበር ሰዎች በማሞኘት ከተገኘ ብልጽግና ድህነት ይሻላል።
ልክ ነው።
ከዚያ ንጹህ ድህነትን ይዞ ነው የሚኖረው። ይሄ ግን ሰዎችን በድሎ ያገኘው ሀብት ስለሆነ ሁልጊዜ የህሊና እረፍት አያገኝም እና በህይወቱ ላይ ሳይደሰት ሳይረካ አኬራን ለቆ ይሄዳል የሚል ጽሁፍ አይቻለሁ። በዚህ አጋጣሚ የንግዱ ማህበረሰብ ሌላው እዚህ ጋር መጨመር የምንፈልገው አሁን ወቅቱ የረመዳን ጊዜ በመሆኑ በተለይ ቴምርን የምናስመጣ ሰዎች ጊዜ ያለፈበትን ቴምር ባናከፋፍል ለማህበረሰቡ ትክክለኛውን ወቅታዊ የሆነውን ቴምር እንድናቀርብ በዚህ አጋጣሚ እንጠይቃለን። ምክንያቱም አሁን ሰው ቴምሩን ስለማያውቀው አንዳንዴ የአምናውን የከረመውን ከዘንድሮ ጋር እየቀላቀሉ የሚያቀርቡት ሁኔታ ስላለ ይሄ ደግሞ የበደል በደል ነው። በጣም በዚህ በረመዳን ላይ ደግሞ የበደል በደል ነው። ስለዚህ እንግዲህ ለዛሬ የተነጋገርነውን ethics ይሄን ያህል ካልን ተመልካቾቻችን እስካሁን ድረስ በረመዳንና ስነ ምግባር ዙሪያ ላይ ያደረግነው ውይይት የተከታተላችሁትን ይመስላል። ቅኝትና ጠቃሚ መረጃ ጊዜያቸውን ጠብቀው ይቀርባሉ። እስከ ሳምንት መልካም ረመዳን ይሁንላችሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።
አዲስ ነገር ከአሊ ፈርኒቸር ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የአፍሪካ ቲቪ ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ሀላል ቢዝነስ የቅኝት ፕሮግራማችን ነው። ዛሬ የምናስቃኛችሁ ወደ ሰበታ ከተማ ተጉዘን ኢማን Islamic Association ለአይነ ስውራን ወገኖቻችን የኮቪድ-19 የኮሮና ቫይረስን መከሰት ተከትሎ የተለያዩ ማህበራዊ ቀውሶችን እንደሚያመጣ ይታወቃል። ይህንን ማህበራዊ ቀውስ ለመግታት የምግብና የንጽህና መጠበቂያ ቁሳቁሶችን ለነዚህ ወገኖቻችን ድጋፍ አድርጓል። የድጋፉ ሂደት ምን ይመስላል፣ ውሎው ምን ይመስላል የሚለውን እናስቃኛችኋለን። አብራችሁን ቆዩ።
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደምን ዋላችሁ። ያው በዛሬው ዕለት ተቋማችን ኢማን ኢስላማዊ ማህበር ከተቋቋመ 17 ዓመት የሆኑት ተቋም ነው። ለሰብአዊነት የተቋቋመ ተቋም ነው። ይሄ ተቋም በዛሬው ዕለት እንግዲህ በአሁኑ ወቅት በዓለማችን ደረጃ ዓለምን እያሰጋት ያለው የኮሮና ቫይረስ ወይም ኮቪድ-19 ሁሉም የዓለም ሀገራት በሙሉ በዚህ በሽታ የተጠቁበት ሁኔታ አለ። በከፍተኛ ሁኔታ በፍጥነት እየተስፋፋ ያለ በሽታ ነው። በ3 ወር ጊዜ ውስጥ ይሄ ትልቅ ወረርሽኝ ነው። እንግዲህ እኛ የአላህ ቁጣ ነው ብለን እናስባለን። በራሳችን በሰዎች ልጆች ጥፋት የመጣ ነገር ነው ብለን ነው የምናስበው እና ይሄ በሽታ እንግዲህ ከጤና በሽታነት በተጨማሪ ማህበራዊ በሽታ ሆኖ ነው እየታየ ያለው ወይም ደግሞ ማህበራዊ ቀውስ እያስከተለን ያለው። እንደምታውቁት በዚህ በሽታ ምክንያት የጤና ባለሙያዎች፣ የሃይማኖት አባቶች፣ መንግስት ደግሞ ይህን ነገር አንድ ላይ አሰባስቦ ሰዎች በተቻለ መጠን ጽዳታቸው እንዲጠብቁ፣ በቤታቸው እንዲቀመጡ እንዲሁም እንዲራራቁ የማድረግ አዋጅም የታወጀበት ሁኔታ ነው ያለው በሀገራችን ውስጥ። ይሄም የሀገሪቱን ሕዝብ ለመታደግ ነው። ሕዝባችንን ከዚህ በሽታ ታድጎ ይሄንን ወቅት ለማለፍ ለተወሰነ ጊዜ እንዲሆን ነው። ግን ይሄ ቤት መቀመጥ ደግሞ የኢኮኖሚ እንቅስቃሴውን አዛብቶብናል። ብዙ ከእጅ ወደ አፍ የሚመገቡ ሰዎች እንደናንተ ያሉ ደግሞ የአካል ጉዳተኛ የሆኑ ሰዎች ደግሞ በዚህ በሽታ ኢኮኖሚያዊ ጫናው የበለጠ ነው የሚሆነው ከበሽታው በተጨማሪና ለዚህ ሲባል ኢማን ኢስላማዊ ማህበር እንግዲህ ስራው ነው በዚህ ጉዳይ ላይ መስራት። ብዙ ይህን የሚመለከታቸውን ሰዎች አስተባብረን መልካም ሰሪ ሰዎችን፣ መልካም አሳቢ ሰዎችን አስተባብረን እናንተ ጋር ለመድረስ ቅድሚያ ሰጥተን መተናልና ለዚህም ደግሞ የሰበታ ከተማ አስተዳደርን ምክትል ከንቲባ እዚህ እኛ ጋር ተገኝተውልናል። እጅግ በጣም እናመሰግናለን። የሴቶችና ህጻናት ቢሮ ውስጥ ደግሞ በዚህ በአካል ጉዳተኞች ዙሪያ ይህን ጉዳይ በማስተባበር ከኛ ጋር ከዚህ ቀደም ሲሰራ የነበረው ወንድማችን ዩሱፍም እዚህ ይገኛል ከኛ ጋር እና ይህንን ትንሽ እርዳታ ለማድረግ ነው እንግዲህ ለአንድ ቤተሰብ 25 ኪሎ ዱቄት፣ ዘይት እንዲሁም ሳሙናና ሩዝ ነው ያመጣ ነው። በተለይ ሳሙናውን በተለይ በልዩ ሁኔታ ዛሬ በዚህኛው ለመጨመር የፈለግነው የግል ንጽህና መጠበቅ ከዚህ በሽታ ለመጠበቅ ያለው አንዱ ፍቱን የሆነ መድኃኒት ነው። ምክንያቱም በሽታው መድኃኒት አልተገኘለትም። ብዙ ሰዎች እያለቁ ነው። ራሳችንን በተለይ በንጽህና መጠበቅ አለብን። በሽታው መድኃኒት አልተገኘለትም። መድኃኒቱ መገለል፣ ንጽህና መጠበቅ፣ የአካላዊ መራራቅን ማድረግ ነውና ይህንን ነው ይዘን የመጣ ነውና እኛም እንግዲህ ወደፊትም ተመሳሳይ ስራዎችን የምንሰራ የምንቀጥል ይሆናል። ይሄ መጀመሪያችን ነው የሚሆነው። ይህንን ስራም ደግሞ እዚህ እናንተ ጋር ደርሰን ለማድረስም ሁሉንም ትብብር ላደረጉልን ለአካባቢው ማህበረሰብም ሆነ ለሰበታ ከተማ አስተዳደር አሁንም እና የሚመለከታቸው ሌሎች አካላት አስተባባሪዎች፣ እዚህ የተገኙ በጎ ፈቃደኛ ሰራተኞች በሙሉ በጣም ማመስገን እንፈልጋለን እና ትንሽ ደቂቃ ብቻ በምንሰጥበት በአሰጣጡ ሂደት ላይ ሰዎች ከ2 ሜትር በላይ መራራቅ አለብን። ምናልባት ተቀራርበን የተቀመጥን ካለን ከ2 ሜትር በላይ እንራራቅ። ምክንያቱም ለበሽታው መዛመት ምክንያት የሚሆነው እሱ ስለሆነ ማለት ነው። በእኔ በኩል ያለው መልእክት ይሄ ነው። አመሰግናለሁ። ሰላም አለይኩም ወረህመቱላህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የአፍሪካ ቲቪ ተመልካቾቻችን እንደምን አላችሁ? እንደምን ሰንብታችኋል? ይህ ሀላል ቢዝነስ የቅኝት ፕሮግራማችን ነው። ዛሬ የምናስቃኛችሁ በሰበታ ከተማ ተገኝተን ኢማን Islamic Association የኮቪድ-19 የኮሮና ቫይረስ እንግዲህ በሀገራችን መከሰቱ ይታወቃል። የማህበራዊ ቀውስም እንደሚያስከትል ይታወቃል። ኢማን Islamic Association ይህንን ማህበራዊ ቀውስ ለመግታት ማየት ለተሳናቸው ወይም የዓይን ብርሃናቸውን ላጡ ለአይነ ስውራን እህትና ወንድሞች የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ ማድረጉን በማስመልከት ነው። የድጋፉን ሁኔታ ስነ ስርዓቱን ነው የምናስቃኛችሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ስምህን ማን ልበል?
ስሜ ዛሂር አባ መጫ ይባላለሁ።
Okay ዛሂር፣ የት ነው የምትኖረው?
በሰበታ አዲስ አበባ ልዩ ዞን ቀበሌ 01 ነዋሪ ነኝ።
ምንድን ነው የምትሰራው? መተዳደሪያ?
ስራ መተዳደሪያ የለኝም። ተማሪ ነበርኩኝ። ትምህርት አቅም በማጣት ጉዳይ ዩኒቨርሲቲ ተመራቂ ሶስተኛ አመት ሆኜ እያለሁ የሚያግዘኝ ሰው በማጣቴ ትምህርት አቋርጬ ነው አሁን የሚገኘው። ስራ ነው ብዬ እንትን የሚለው ትንሽ በጅማ ቀንና በአንዳንድ ሰላት ሰዓት ስዋክ ምናምን አዞራለሁ። በዛችው ደግሞ ማገኛትን ነገር ያው ሰው እጅ ከማይ ብዬ እንትን እላለሁ። የበለጠ ስራ ላይ የሚተባበረኝ ሰው ደግሞ ባገኝ ለሌሎቹም አርአያ በመሆን ራሴንም ለመለወጥ ሌላውንም አግዛለሁ ብዬ አስባለሁ።
እንግዲህ ዛሬ የተገናኘ ነው እዚህ ኢማን ኢስላማዊ ማህበር አንድ ለኔ አንድ ለወገኔ በሚል መርሃ ግብር የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ ሲያደርግ ነው የተገናኘ ነው። ምን ተሰማ?
በጣም ደስታ ነው የተሰማኝ ማለት እችላለሁና ከዚህም ጭምር ደግሞ ልላችሁ የሚፈልገው ነገር በወቅቱ ደግሞ ይሄ በሽታ ከመምጣቱ ይሄ ወረርሽኝ ከመምጣቱ ጋር ብዙ የኔ ቢጤዎች ቤት ውስጥ ተዘናግቶ ማንም የሚያስታውሳቸው የሌላቸው ብዙ ወገኖቻችን በማስታወሳችሁ አላህ ሱብሃነሁ ወተዓላ መልካም ምንዳችሁን በኸይር ጀዛችሁን በጀነት ይክፈላችሁ። የበለጠ ደግሞ በሀያት ቆይታችሁ መልካም ስራ ሰርታችሁ አላህን ሱብሃነሁ ወተዓላ በመልካም ስራችሁ የምትገናኙት እና የምትመነዱ አላህ ያርጋችሁ ነው ልላችሁ የሚፈልገው። እንደናንተ አይነቱንም ደግሞ አላህ ሱብሃነሁ ወተዓላ ያብዛልን ነው የምለው። ሌላ የምለው ነገር የለኝም።
እንግዲህ ከዚህ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ የተለየ ድጋፍ ያስፈልጋችኋል። እናንተ የተለየ የሚያስፈልጋችሁ የድጋፍ አይነት አለ?
አዎ፣ የተለየ ድጋፍ የሚያስፈልገን አለ። እኛ እንደሚታወቁ ከቤት ወጥተን ለመግባት ላይ ወጥተን እንኳን ምግብ ገዝተን ለመግባት ብዙ ነገሮችን እንቸገርበት አጋጣሚዎች ይኖራሉ። አሁን እንኳን አልኮል እንኳን ገዝተን ለማግኘት ወረፋ ጠብቀን እንኳን አልኮል ያላገኘንበት አጋጣሚ ነው ያለውና እነኚህ ነገራቶችን hand sanitizer የሚባሉትን የንጽህና መጠበቂያዎችና የተለያዩ ነገሮችን በማድረግ ሌሎች አቅም ያላቸው ድርጅቶች በዚህ ዙሪያ እንዲተባበሩን በአላህ ሱብሃነሁ ወተዓላ ስም ለመጠየቅ እወዳለሁ።
የምታስተላልፈው መልእክት አለ?
ብስሚላ፣ እኔ ማስተላለፍ የምፈልገው እንግዲህ አላህ ሱብሃነሁ ወተዓላ ለእኛም መፈተኛነት ይህንን በላ አመጣ ነው ብለን ነው እኔ የማስበው። አላህ ሱብሃነሁ ወተዓላ በመመለስ በኢባዳ በዱዓ በመበርታት የቻልነውን ሌሊትና ቀን ቆሜን አላህን ሱብሃነሁ ወተዓላ እየተማጸነን ይሄንን ክፉ የመጣብንን በላአ አላህ እንዲያነሳልን ዱዓ በማድረግ ሌሎችን ደግሞ የተዘናጉ የኔ ቢጤዎችን በማስታወስ ይሄንንን ክፉ በሽታ አብሬን እንታገልና አላህን ሱብሃነሁ ወተዓላ እንዲያነሳልን ዱዓ እናደርግ ነው የሚለው።
እሺ፣ እናመሰግናለን።
እኔም አመሰግናለሁ። ጀዛኩሙላህ ኸይረን።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ክቡራትና ክቡራን ተመልካቾቻችን አሁንም በሰበታ ነው ያለነው። ኢማን እስላማዊ ማህበር የአይን ብርሃናቸውን ላጡ ወገኖች የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። የኮሮና ወረርሽኝ በሀገራችን ተከስቷል። ያ ክስተት ደግሞ ማህበራዊ ቀውስ እንደሚያመጣ ይታወቃልና ማህበራዊ ቀውሱን ለመግታት ነው የምግብ እና የንጽህና መጠበቂያ ቁሳቁስ ለአይነ ስውራን ወንድሞቻችን ድጋፍ ያደረገው። አሁን አጠገቤ የሚገኙት ዶክተር መሐመድ ዘይኑር ሁሴን ናቸው። የኢማን እስላማዊ ማህበር ምክትል ስራ አስኪያጅ እና የኢማን እስላማዊ ኮሌጅ የበላይ ጠባቂ ናቸው። ምን ይመስል ነበር የዛሬው ስነ ስርዓት የሚለውን አጠር ያለ ቆይታ እናደርጋለን። ዶክተር እዚህ ስለመጡልኝ ወይም አብረን ስላለን አመሰግናለሁ።
መርሐባ ጀዛከላሁ ኸይር።
የዛሬው ድጋፍ ምንን አስመልክቶ ነው? በዋናነት የኮሮና መሆኑ ይታወቅ እንጂ እንደው ምንን በማስመልከት ነው በዚህ ሰፋ ባለ መልኩ ነው የተደረገው?
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። በዋነኝነት እንግዲህ ዛሬ ትኩረት ያደረግነው በተለይም እዚህ አካባቢ ላይ መጣ ነው። በየአመቱ እዚህ ቦታ ላይ እንሰራለን። ኢማን እስላማዊ ማህበር በየአመቱ ከማህበረሰቡ የተለያዩ ነገሮችን እየሰበሰበ ለአቅመ ደካማ ሰዎች በተለይ ረመዳን አካባቢ ላይ ማፍጠሪያ የሚሆናቸውን ነገር እንሰጥ ነበረ። ዘንድሮ ግን ያደረግነው ምንድነው? ኮሮና ስለመጣ እምነትን ሳንለይ በአጠቃላይ ደካማውን ማህበረሰብ በተለይ ማየት የተሳናቸውን ወገኖች ለ100 ቤተሰብ እዚህ ጋር የምናየውን ነገር ነው እያበረከትን ያለ ነው። 25 ኪሎ ዱቄት፣ 10 ኪሎ ሩዝ፣ 3 ሊትር ዘይት፣ ሳሙናም እንዲሁ በደርዘንና በግማሽ ደርዘን እያደረግን ነው እየሰጠን ያለ ነውና ከመስጠት በላይ የሚያስደስት ነገር የለም። ሐቂቃ እንዲህ ሁሌም በሰፊው የመጀመሪያችን ነው። ይሄ ትንሽ ነገር ነው። የአላህ ፍቃድ ከሆነ በሰፊው አቀደናል። ማህበረሰቡም በዚሁ አጋጣሚ ከኛ ጋር እንዲሆን እንጠይቃለን። ኢንሻአላህ በሰፊው እንሰራለን። ያው መፈክራችን እንደምታየው ነው እንግዲህ አንድ ለኔ አንድ ለወገኔ ነው ጉዳዩና ለብቻዬ አልኖርም ነው። ማንኛውም ሰው መፈክሩ መሆን ያለበት ምንድነው? ብቻዬን መኖር ስለማልችል ከወገኔ ጋር አብሬ ቆሜ ህይወትን ማዳን አለብኝ የሚለው የሁሉም ሰው መፈክር መሆን አለበት ብለን ነው እኛም ዛሬ እዚህ የመጣ ነውና ብዙ ስራ መስራት ይጠበቅብናል። ገና ሰው ኮሮና እንዳይዘው ለራሱ ጥንቃቄ ማድረግ ይችላል፣ መታጠብ ይችላል፣ መራራቅ ይቻላል። ረሃብን ግን ለብቻው ማስወገድ አይችልም፣ ጥንቃቄ ማድረግ አይችልምና ያንን አንድ ነፍስን ማዳን ወመን አሕያ ነፍሰን ፈከአነማ አሕያ ጀሚዓን ነው፣ ወመን ቀተለ ነፍሰን ፈከአነማ ቀተለ ናሰ ጀሚዓ ይላል አላህ። አንድ ስትገል ህዝብን እንደገደልክ ነው የሚታየው። አንድን ሰው ስታድን ደግሞ ሁሉን ህዝብ እንዳዳንክ ነው የሚታየውና ዲናችን ደግሞ አይደለም የሰውን ልጅ የተከበረንና አንድን ውሻ በውሃ ጥም ከውሃ ጥም ያዳነች ሴት ጀነት እንደገባች ረሱል ዓለይሂ ሰላቱ ወሰላም ነግረውናልና ከስራዎች ሁሉ የሚያረካ ስራ፣ ከስራዎች ሁሉ ተቀዳሚ ስራ ወገኖች በረሃብ እንዳይሞቱ መከላከል መቻል ነው። ይህንን ነው እንግዲህ ታሳቢ በማድረግ ቢያንስ ለአንድ ወርና ከዛ በላይ የሚያግዛቸውን ነገር ነው ዛሬ እዚህ ጋር ያደረግነውና ቀጣይ የሚሆን ስራ ነው ኢንሻአላሁ ተዓላ።
እንግዲህ በወረርሽኙ በሀገር አቀፍ ደረጃ መዛመቱ ይታወቃል። የተለያየ እንቅስቃሴ እየተደረገ ነውና ኢማን ድጋፉን የጀመረው እዚህ ነው ወይስ ሌላም ቦታ ሌላ የሀገራችን አካባቢዎች ድጋፍ አድርጓል ወይስ እዚህ ብቻ ነው የተወሰነው?
ይሄ የመጀመሪያችን ዛሬ እዚህ ወስነናል፣ እዚህ ጀምረናል። የአላህ ፍቃድ ከሆነ በአጠቃላይ በሀገሪቷ ላይ እንንቀሳቀሳለን የሚል እቅድ አለን። የሰራተኛ ኃይል አዘጋጅተናል። የተወሰነ ገንዘብም እያሰባሰብን ነው። ባለሀብቶችንም እየጠየቅን ያለ ነው። ዘካ ያላቸው ዘካቸውን እንዲሰጡን፣ ከሰደቃም የሚያስቡ ሰደቃቸውን እየሰጡን አብረን ሆነን በሰፊው ለመድረስ ነው ያሰብነው። ከዚህ ቀጥለ ወደ ለገጣፎ እንሄዳለን። ከዚህ በመቀጠል አዲስ አበባ መሀልም እንሰራለን። በአጠቃላይ ሀገሪቷ ላይ መንቀሳቀሰን እያሰብን ነው። ጥናት የሚያደርግ ራሱን የቻለ team አለ። የት የት ጋር ነው በጣም የባሰበት የሚለው ይህ አሁን በጥናት የተመጣ ነው። እንደው ዝም ብለን ሳይሆን 100 አይነ ስውራኖች ናቸው እዚህ ቦታ ላይ የተገኙት። ከዚህም በላይ አሉ። ከዛም ውስጥ በጣም ደካሞች ናቸው የተባሉ ናቸው ዛሬ የመጡት እዚህ ቦታ ላይና ብዙ ቦታ ላይ የመድረስ እቅዱ አለ። የመጀመሪያው ብስሚላህ ብለን ዛሬ ጀምረናል። ኢንሻአላህ አቅማችን በፈቀደው ያክል ከመንግስት ጋር፣ ከባለ ሀብቶች ጋር፣ ከኛ አይነት መሳይ ድርጅቶችና ማህበሮች ጋር አብረን ሆነን በሰፊው ለመድረስ የሚል እቅድ ነው ያለን ቢኢዝኒላህ ተዓላ።
መንግስት እያደረገ ያላችሁ ያለው ድጋፍ ምን ይመስላል? እውቅና ከመስጠት ጀምሮ።
እንግዲህ እንደ መንግስት በአጋጣሚ በነገራችን መሀል ለአዲስ አበባ ከተማ መስተዳደርም 50 ሺህ ብር አስገብተናል። ባለፈው የሰጠነው ነገር አለ። እንድንሰራ እውቅና መስጠቱ በቂ ነው አሁን ላይ ማለት ነው። ድሮ ይህንን እድል ራሱ አናገኝም ነበርና ዛሬ ይሄ እድል ተገኝቶ እንድትሰሩ ፍቃድ ሰጥተናል ማለት እጅግ በጣም ትልቅ ነገር ነው። ከመጅሊስም ጋር እንዲሁ ተነጋግረናል። በተለይ ከአዲስ አበባ መጅሊስ ጋር በመተባበር ነው ባለፈው በአዲስ አበባ ከንቲባ ጽህፈት ቤት ተገኝተን ያደረግነውና አሁን ላይ እንድንንቀሳቀስ ይፈቅዳል መንግስት። በተለይ እንዲህ ቁሳቁስ ነገሮችን ይዘን ስንሄድ አንከለከልም። ድሮ ይሄ ራሱ እድሉ አልነበረምና አሁን ይሄ እድል ስላለ ይህን ማድረጉ የሚያስመሰግን ነገር ነው። መንግስትም ብቻውን የሚወጣው ነገር አይደለም። ሐቂቃ ይሄ ያለው በላ አላህ ያንሳው እንጂ ከባድ ስለሆነ ገና ጅምር ላይ ነው ያለነው። የባሰ ነገር ይመጣል ተብሎም ስለሚጠበቅ ይህን ሁሉ አብረን እንግዲህ እንቅስቃሴ አድርገን የተወሰነ አቅም በፈቀደ መልኩ እገዛ ለማድረግ ነው እያሰብን ያለነው። የአላህ ፈቃድ።
እንደ ተቋም በእቅድ ደረጃ ምን ያህል ወገኖችን ለመድረስ እና ለመታደግ አስባችኋል? በከተማችንም በሀገር አቀፍ ደረጃ።
ቀደም ሲል በሰላሙ ጊዜ አመታዊ እቅዳችን እስከ 30 ሺህ ሰው ጋር መድረስ ነው። አመታዊ እቅድ ድሮ ላይ በድርጅት እንደ ድርጅት የምንሰራው ረመዳን ሲመጣ 30 ሺህ ቤተሰብ ጋር እንደርሳለን። አረፋ ሲመጣ እስከ 50 ሺህ ቤተሰብ ጋር አካባቢ በእርድ እንደርሳለን። ድሮ ይሄ በሰላም ጊዜ የምናደርገው እቅድ ነው። አሁን ላይ ደግሞ ያሰብነው ከዛም የበለጠ ቤተሰብ ጋር እንደርሳለን ነው። ስጋቶቹ እንዳሉ ሆኖ ድሮ ላይ መንግስት የሚያሰባስበው ነገር የለም። ማህበራቶች ናቸው የሚያሰባስቡት። እኛም ከየትም አምጥተን አይደለም፣ ከባለ ሀብቶች አሰባስበን ነው ይሄን ነገር የምንሰራውና አሁን ይህን አጋጣሚ በመጠቀም አቅም በፈቀደ መልኩ ከ50 ሺህ እና ከዛ በላይ ቤተሰብ ጋር እንደርሳለን ብለን እናስባለን። ዛሬ ጅምር ነች እንዳልኩ ትንሿ ነች። እስከ 200 ሺህ ብር አካባቢ ነው እነዚህ ማቴሪያሎች የገዛ ናቸውና እቅዳችን የሚሄደው ባገኘውን አቅም ልክ ነው ሊሆን የሚችለው። አሁን ላይ ይሄ አዲስ የመጣ ነገር ስለሆነ ከዛ ከተቀመጠው ፕላን የሰፋ ስራ ነው ይሰራል ተብሎ እየታሰበ ያለው ኢንሻአላህ።
አሁን እንግዲህ ይሄ ድንገት የሆነ ድንገት የተከሰተ ክስተት ነውና የማህበረሰቡ ምላሽ ምን ይመስላል? አሁን በዚህ ገጠመኝ ይሄን ክስተት እናንተ ለመቅረፍ በምታደርጉት ጥረት ውስጥ?
ሐቂቃ አንዳንድ ሰው ራሱ ተጠቃሚውን ማህበረሰብ ስትመለከት ደስታ ሲያለቅስ የምታይበት ተጨባጭ አለ። ቃላት ያጥረኛል ለማመስገን የምትለውም ነገር አለ። ከውጭም የሚመለከተው ማህበረሰብ በግል ስልኮችም እየደወሉ በጣም ጥሩ ስራ ነው እየሰራችሁ ያላችሁት፣ እጅግ በጣም እናመሰግናለን የሚሉ ማህበረሰቦች አሉ። ጥሩ ነው ያለው ነገር በርቱ የሚሉን ወገኖች ብዙ አሉ። በርቱን የሚሉ አቅም ያልፈቀደላቸው በሀሳብ ከኛ ጋር የሆኑ በርካታ ወንድሞች አሉ። አቅም ፈቅዶላቸው እጃቸውን የሚዘረጉ በርካታ ወንድሞችም አሉ። ሐቂቃና በዚሁ አጋጣሚ ላመሰግናቸው እወዳለሁ። በርካታ ሰዎች እየመጡ ለእኔም እችን ደባልቁ እያሉ የሚሰጡ በርካታ ወንድሞች፣ ጥሩ ጥሩ የሆኑ ነገሮችን የሚሰጡን ሰዎችም ስላሉ የሚያበረታቱን ወገኖቻችን ብዙ ናቸው። በተለይ ተጠቃሚውን ስትመለከት ወላሂ በጣም ነው የምታዝነው። በቤት ውስጥ ከወፍጮ ቤት ሄደው እየጠራረጉ ሰዎች ያራገፉ የጣሉትን ነገር ከሲሚንቶ ላይ ጠራርገው የሚኖሩ አይነት ሰዎችን ነው የምትመለከተው። ምንም ነገር የሚቀመስ ነገር የጠፋበት ቤቶችን ትመለከታለህ። በቅርብ ደግሞ ይህን ስራ ሰራለሁ ብለህ ስትገባበት የምታየው ነገር እጅግ በጣም አሳዛኝ ነውና ጥሩ የሆነ ነገር ታያለህ። የሚያስደስትህ ነገር፣ እርካታ የሚሰጥህ ነገር ነው የምታየውና ሁሉም ሰው ይህን ነገር ትንሽ አቅም የፈቀደለት ሰው ለወንድሙ የቻለውን ነገር ማድረግ በጣም ትልቅ ነገር ነው፣ ግዴታችንም ነው። ሐቂቃና ሁላችንም መበረታታት አለብን በዚህ ጉዳይ ላይ ኢንሻአላህ።
መልካም፣ እንግዲህ አመሰግናለሁ። ክቡራትና ክቡራን፣ ከዶክተር መሐመድ ዘይን ኑር ሁሴን የኢማን እስላማዊ ማህበር ምክትል ስራ አስኪያጅና የኢማን እስላማዊ ኮሌጅ የበላይ ጠባቂ ጋራ ያደረግነው አጠር ያለ ቆይታ ይህን ይመስል ነበር። በቀጣይ ደግሞ ሌሎችንም እንዲሁ እያመጣ እናስቃኛችኋለን። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
تجنى الأماني بالعمل، بالعمل.